ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይኸውላችሁ ዛሬ ዳውድ ይዞ መጥቶ አሴታ እንደዚህ ጎማው ፈንድቶ መንገድ ላይ እልም ያለ በረሃ ላይ፣ ቅልጥ ያለ በረሃ ላይ ቆሜላችኋለሁ።
ማንም በለው አሉ አሳይታ።
እንደዚህ ነው። ይኸው ጎማ ፈንድቶ ሰመራ ደርሰናል። ቅድም ሎጊያ ነበረ፣ አሁን ደግሞ ሰመራ ላይ ነን። እንዳትፈራ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይኸውላችሁ ዛሬ ዳውድ ይዞ መጥቶ አሴታ እንደዚህ ጎማው ፈንድቶ መንገድ ላይ እልም ያለ በረሃ ላይ፣ ቅልጥ ያለ በረሃ ላይ ቆሜላችኋለሁ እና በጣም ከባድ የሆነ ቦታ ነው ያለሁት። ይኸውላችሁ ይሄ አሴታ ነው ያለንበት። ጎማ ፈንድቶ ብታዩ፣ ኧረ ፈጣሪያን ተመልከቱ። ምንም አይነት እንትን የለም። በጣም ከባድ ቦታ ነው። ተመልከቱ። እዚህ ሜዳ ላይ ጎማ ፈንድቶብን ማለት አስባችሁታል? አይ ዳውድ፣ አይ ዳውድ፣ እንዱ እንደ አሴታ ይዞ ይመጡ። አንተ ቶሎ ቶሎ እንትን አድርግ። ይሄን ባለመኪናውን ታውቀዋለህ? ይሄን
እሱን ነው የሚያውቀው። ባለቀለሙ።
ያውቃል እሱ።
ቀለሙ የእሱ ነው። ሰውዬ የእሱን ስራ ነው የሚሰራው።
አይዋ።
የተባበረው ስላወቀ።
አይዋ፣ ይኸው አየህ፣ ሰው መተባበር ጥሩ ጎን ያመጣል። ወላ አሁን እሱም ባልያዝ ነው ያልፈን ነበር። ወላሂ ሰው መተባበር አንዳንዴ ወላሂ ጥሩ ስራ መስራት እንደዚህ ይጠቅማል። እና አሰይታ ነው ይሄ። ከአሰይታ ወደ ዶጊያ እየሄድን ነው። እንደምታዩት ሰመራ አለ። ገና ከሰመራ አልደረስንም። ፀሐይም እየገባን ተመልከቱ። በረሃ ይመስላል ይሄ፣ በቃ ልም ያለ ሜዳ ነው። በቃ ለጥ ያለ ተመልከቱ፣ መንገዱን ተመልከቱ። የሌለ ማለት ነው የሌለ በቃ ይሄን ይመስላላችኋለሁ። እና እቃ ዘን መተን ነው። እና እቃ አንዳንድ ነገር ካዘዛችሁ ማንኛውም ሀገር መሄድ እንችላለን። ኢትዮጵያ ውስጥ ማንኛውም ቦታ ማድረስ ይችላል። እየቀዳ ነው ባለካሜራው፣ ሙድ የሌለ አንተ። እና በቃ እንዳውም ይሄን ስራ እኔም ልገባበት ነው። እንደዚህ አንዳንድ እቃ ስናደርስ ምናምን ከላስ በዚህ ቪዲዮ እንዳውም ቁጥሬን አስቀምጥላችኋለሁ። በምትፈልጉበት ጊዜ እየደወላችሁ እቃ እናደርስላችኋለን። በጣም ደስ ይላል። እና ሌላ ጎማ ሌላ መኪና ሰጥቶን ነው። አሁን ጎማ አልያዝም ነበር የሌለ በቃ በጣም ጉድ ሆነን ነበርና ጎማ አልያዘም ነበረ። ግን ጎማ ሌላ ሰው ስለሰጠን ረዳን ማለት ነው። በጣም አንተ ዶማ ካሁን በኋላ ጎማ ሳትይዝ እንዳትንቀሳቀስ። ዛሬ እንዳውም በሬዲዮ ነው የወጣው። አንተ የተረገም የፈጣሪ አለ። በረሃ ላይ እዚህ ውሃ የለ ምን የለ፣ እዚህ ልታሳድረኝ ነበር። ወላሂ ይኸው ፀሐይቷ ደግሞ እኮ እየገባች ነው። ተመልከቱ። ይኸው ይሄ ፀሐይ ነው። ተመልከቱ። አያችሁ፣ ፀሐይ እየገባች ነው። በጣም መሽቷል። በመሸ ሰዓት ማለት ነው። ኧረ ምን አይነት ልጅ ነው! እና ይሄን ይመስላል። ባቲ ወደ በረሃ ነው የምንተለው፣ ወደ አዲስ አበባ ምናምን ሳይሆን ወደ በረሃ። ኧረ የራሱ ጉዳይ ነው። ዛሬማ ፈጣሪ ደርሶልኛል። እንደዚህ ነው። ይኸው ጎማ ፈንድቶ ደግሞ ፎቶ ታነሳለህ። ጥሩ ነገር ይመስል። ላ ላ ላ፣ እና ይሄን ይመስላል ምርጦች፣ ይመቻችሁ። በጣም ነው የምንወዳችሁ።
አነስ ስለምትል በዛ በኩል እሱ ጋር
እንደዚህ ፀሐይቷ እስቲ እየገባች ነው። አይዋ ፀሐይቷ።
ስማ።
የለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ እዚህ ይበል እና አፋር ሀገሩ እንዴት ነው? ተመልከቱ። የአፋር ቤት ምናምን ዛሬ በዚህ ጋር ተከስተናል። ያው ዳውድ ጉድ እንደሰራኝ ነግሬያቸዋለሁ። እንዳለልም ያለ በረሃ ሄዶ መኪናይቱ ጎማይቱ ጡዝ ብሎ ፈንድቶ ምናምን ማለት ነው። እና በረሃ ላይ ነው ያደርኩት። እንዳውም አሁን ገና ወደ ባቲ እየገባን ያለ ነው። ይኸውላችሁ ይሄን የመሰለ ሚሌ ምናምን ትላለህ እና ሚሌ ከደረስኩ ባቲ ነው አካላስ ደርሻለሁ። እና ጅንጀሮ ምናምን አሉ ተመልከቱ። አይ እዛ ሎጊያ አካባቢ ያለ ነው ማለት ነው። እና አሁን ሚሌ ደርሰናል። ወደ ባቲ እየተመለስን ነው። ካሁን በኋላ እግሬን ጥሎኝ አልሄድም። በቃ እቃ ምናምን ስታሰይታ ያደርሳልና ደግሞ ሙቀት ሀገር ያለ ሰው መኪና ጎማ አይችልም። አይ እኔማ ሀገር ላይ ልዝናና መጥቼ ሰው በረሃ ይዝናናል እንዴ? በሙቀት ተቃጥዬ ማለት ነው። ኧረ የምር በጣም ይከብዳል። እና አዋራው ደግሞ ይሄን ይመስላል። ቅልጥ ያለ በረሃ አያችሁ። ሳውዲ በሉት፣ ከሳውዲ ምን ይለያል? ኧረ አንዳንዴ ስታዩት የየመን መንገድ ነው የሚመስለው። ሙቀቱ አዋራው ቢያገኛችሁ አይንና ጆሮአችሁን ደፍኖ ምናምን ይገላል። አይ በዚህ መንገድ ያለፋችሁ ታስታውሳላችሁ ብዬ አስባለሁ። ትውስታ ነው። በዚህ መንገድ አሁን ያልመጣ ሰው አለ? መታችኋል ሁላችሁም። ይህ መንገድ ቅልጥ ያለ ቀጥ ያለ መንገድ ማለት ነው። ይሄንኛው መንገድ እንዳውም በእግር የሚገቡ አሉ። ከባቲ ተንስተው እስተ ባቲ ማለት ነው። ከባቲ ተንስቶ እስተ ባቲ፣ ከባቲ ተንስቶ እስተ ጅቡቲ እኔ በእግራቸው የሚገቡ ልጆች ይገርሙኛል፣ እንዴት ብለው እንደሚገቡ ማለት ነው። እና ይሄ መንገድ ውሃ ምናምን ይዘው ቅልጥ ባለው መንገድ ይሄዱታልና እና ይሄን ይመስላል። ያው እየገባን ነው አሁን አድረን ምናምን መንገድ ላይ ያለ አይደለ ወደ ባቲ እየተመለስን ነው። እንግዲህ እስቲ ባቲ ሆነን ደግሞ ተርፌ ከሆነ እመጣላችኋለሁ። አልተረፍኩ የማልደርስ ከሆነ ደግሞ ያው ዳውድ እንድትይዙ ትፈልጋለሁ። ጀማልን የት እንዳደረስከው ተናገራት በሉና ያዙልኝ። ይሄ ምቀኛ ሰፈር ልጅ ጭራሽ አሁን አዲስ አበባ ምናምን ይወስዳል እንጂ ሰው አሴታ በረሃ ሀገር ይወስዳል። ወደ አዲስ አበባ ወደ ቀዝቃዛ ሀገር ወስዶ ያዝናናል እንጂ። ቅድም ሎጊያ ነበረ፣ አሁን ደግሞ ሰመራ ላይ ነን።
አፋር ክልልን ተደራሽ በማድረግ እንቅስቃሴ ላይ እንዳለን ትዕዛዛችንን ደከመን ሰለችን ሳንል በአግባቡ ውሃ ለማድረስ ይኸው ዝግጅት ላይ ነን።
ሰመራ ሰመራ በጣም አምራለች።
የምንገኘው
ይኸው ቆንጆ ሆናለች። የምር ይኸው ተመልከቱ። በብረት ምናምን ታስራለች።
እናንተ ይህን ሀገር የምታውቁት ስደት ስትሄዱ በእግር ከ5 ከ8 ዓመት በፊት ነው። አሁን ላይ ተቀይሮ ሀገሩ እንዴት ነው
ተቀይሯል። አዎ ይሄ አሁን በአፋር ክልል በረሃ ይመስላል። በጣም በቃ በጣም ሰመራ አምራለች። በጣም ማሻአላ ማሻአላ። እና ይሄን ትመስላለች እና ታሪክ ናት። አሁን ደግሞ ወደ አሴታ ባህር ይዘናል። አሴታ ስንደርስ ደግሞ እናሳያቸዋለን አይደል እንዴ? ይሄን የሚያህል ፎቅ አታይም?
ኧረ እኔ ናፍቀኝ እዛ ቀዝቀዝ።
አይ አቤት አቤት።
ማንም በለው አሉ አሳይታ
መጣ።
አሉ አሳይታ።
አብዱ ከሪም፣ አብዱ ከሪም።
አንበሳ አካባቢ ወርደናል።
እንድታስታውስ አጋጣሚ ሚሌ ኬላ ብለህ ሴፋር
እንግዲህ
አዎ፣ የሚመጣ ምናምን ካለ እናመጣለን።
አታ
ጎማ
የኛ ነው።
የአንትን የባጃጅ።
የኛ አይደለም።
ባጃጅ ነው።
ጥይት ነው
አዎ። አታ አያ
ወራጅ ነው ኢትዮጵያ። የቻለ ዞን ነው ደግሞ።
የት ሎጊያ?
ከተማ ሎጊያ አሁን ክፍለ ከተማ ሆናለች። ሰመራ ሎጊያ ከንቲባ ሲባል አንድ ክፍለ ከተማ ሰመራ፣ አንድ ክፍለ ከተማ ሎጊያ።
ሎጊያ ትልቅ የክልሉ መቀመጫ ነው።
ሰመራ ነው ክልሉ መቀመጫ።
ያኔ።